ፌዴራል ፖሊሶች ተኩስ በሚከፈትባቸው ሰዓት የእነሱ ተወላጅ የሆኑ ማለት ነው ብሬን የመሳሰሉን የጦር መሳሪያ ወይም ትዕዛዝ መቀበያ ሬዲዮዎች አሉ። እነሱም ይዘው ሸሽተው የሚሄዱበት ሰዓት ሁኔታ አለ። ወደ እነሱ ማለት ነው። እዛ ያን ይዘው ይቀላቀላሉ፣ ወደ እነሱ ይቀላቀላሉ።
ይቀላቀላሉ ማለት ነው።
ሬንጀሩ ሙሉ ስንቱ ስላላቸው ወደ እነሱ ይገባሉ ማለት ነው። ስለዚህ እኔ አሁን በምዕራብ ወለጋ ይሁን በምስራቅ ወለጋ ወይም በሆሮ ጉዱሩ በየትኛውም አቅጣጫ የአማራው እየተፈናቀለም እየተገደለም ባለበት ታፍኖ ባለበትም የእርዳታ የሚሆን ማንኛውም የመንግስት አካል ተሆነው ከመንግስት አካል ምንም አይነት አዘኔታ እያገኘ አይደለም። እንደ ኦሮሚያ ሳይሆን እንደ ኢትዮጵያም እየታዘንለት አይደለም። መንግስት ከርቶታል። በጠቅላላው ከ2012 አካባቢ ጀምሮ ማለት ነው አማራው ተክዷል በኦሮሚያ ክልል የሚገኘው። ስለዚህ እኔ አሁን የምለው ነገር ቢኖር ለእነዚህ አማራዎች ቢያንስ ቢያንስ እዛ ሀገሩ ላይ አትኖሩም ወይም እዚህ መኖር ታለመቻው ጋር ማምረት ምን ማለት አትችሉም ተተባለ የተሰበሩ መንገዶችን ጠግኖ ቢያንስ ህዝብ ወደ ያለበት ሰው ወደ ያለበት ወደ አማራ ክልል እንኳ ወስዶ አንድ ቦታ እንኳ ቢያስቀምጠን እኚህ ዜጎች ማለት ነው።
እንዲወጡ ቢደረግ መንገዱ ተከፍቶ የጸጥታ አካል ተሰማርቶ እንዲወጡ ለጊዜው ወጥተው በኋላ ደግሞ እንግዲህ ቤቱን ሁሉ አቃጥለውታል። ተመልሰው የሚገቡበት ሁኔታ ተነጋግሮ ቢመቻች ነው።
ያንን ክልልና ክልል የሚሆን ወይም የፌዴራል መንግስት የሚሆን ተማክሮ ተመለሳቸውም መልካም፣ ታልመለሳቸውም ደግሞ ጊዜ እንግዲህ የሰው ጀግና የለውም፣ ጊዜ ነው ጀግናው። ጊዜ ፈቶት ይሄን ነገር በጊዜ ደግሞ መመለስም ሊኖር ይችላልና ይሄ መንገድ ሰርቶት ህዝቡን ቢያወጣው ይሄን አማራ ይሄ ህዝብ ሰርቶ ተመብላት ሰርቶ ተማብላት ተማልበስ ውጭ
አይቼ ነበር። መላው ኢትዮጵያ አንድነት ድርጅት መኢአድ ያወጣው መግለጫ አይቼው ነበር። የተከበቡ አካባቢዎች ላይ ብሎ ጠቅሷቸዋል፣ አካባቢዎቹን ማለት ነው። ስለዚህ በዚህ በኦሮሚያ የተለያዩ አካባቢዎች ላይ የተከበቡ የተባሉ ቦታዎች ላይ ያለው አማራ ትኩረት ሊሰጠው ይገባል ብሎ ለጠቅላይ ሚኒስትሩ ዶክተር አብይ አህመድ ደብዳቤ፣ ግልጽ ደብዳቤ የጻፈበት ሂደት እንዳለ ተመልክተናል። እዛ አካባቢ ላይ አንደኛ ቀደም ሲል ከበባ ነው የነበሩ፣ አሁን መንገድ ቆረጣ አለ። ከመንገድ ቆረጣ አልፎ ዛሬ ገባን ነገ እያሉ እንዲያውም ተመቻችሁን ሰብሰብ ብላችሁ ይሄ ቡድን አያደርግም አይባልም አይደለም። ከዛ በኋላ ለቅሶና ብሎ ጥርስ እንትን ማለት ከሚሆን እባካችሁ ነው። ይሄንን እየተለመነ ያለው መንግስት በተደጋጋሚ እየተነገረው ነው፣ እየተጠየቀ ነው ያለው። አቤቱታው በተለያየ ጊዜ እየቀረበ ነው ያለው። 300ዎቹ ሲጨፈጨፉም ኪረሞ ላይ አሁን 16ቱ ትናንትና በፊት ሲገደሉም በየቦታው አሙሩ ላይ አሁን ካህኑ ሲገደሉ በአደባባይ እና በሌሎችም አካባቢዎች ላይ እየተፈጸመ ያለው በየቀኑ የሚያልቀው ህዝብ ወገን ነው። ኢትዮጵያዊነትን ካሰብነ ይሄም ወገናችን ነው። ከአማራስ የመጣ የለም እኮ። ስለዚህ ይህንን ህዝብ ታደጉት። ወደ ኢትዮጵያዊነትን የሚባለው ነገር የምንነጋገረው የምናወራው ነገር እውነት ከሆነ ማለት ነው። እዛም ያለው ወገን ነዋ፣ ኢትዮጵያዊነት ነው። የትም ቦታ ላይ ያለው ነገር ይታወቃል። ውጥረቱ፣ ተኩሱ ምኑ ይታወቃል። ግን እዛ እያለቀ ያለው ደግሞ ይሄ የተፈቀደለት የሚመስለው ገዳይ ቡድን አለ ነው። ይሄ ቡድን ምናልባት ለኦሮሞም ለሌላ አካልም ይጠቅማል ተብሎ የሚታሰብ ከሆነ በግልጽ ተነጋግረው አቋማቸውን ግልጽ አድርገው ወይ ከዛ ጋር ይደመሩ፣ አብረው ይቀላቀሉ። እውነተኛ ለውጥና ፍትህ የሚፈልጉ ከሆነ፣ ሀገርን የሚፈልጉ፣ ኢትዮጵያዊነትን የሚፈልጉ ከሆነ፣ ከወንድም ከወንድሙ ጋር አብሮ መኖር አለበት ብለው የሚያምኑ ከሆነ ግን ይሄን ነገር ማስተካከል ይኖርባቸዋል። ካላስተካከሉ አሁንም የበለጠ ቀውስ ይቀጥላል ነው፣ እልቂቱም ይቀጥላል። የአማራን ህዝብም እዛ አካባቢ ላይ ከአንድ ከአማራ የጸዳ አካባቢ እንፈጥራለን የሚል እሳቤ ይዞ እየተንቀሳቀሱ መሆኑ የሚታወቅ ነው ማለት ነው። ምናልባት መጨረሻ ምትላት አለ? አንድ ደቂቃ።
መንግስት በነገ በዛሬ ወይም ዋይታ ሳይሆን አንድ ቁርጥ ያለ እርምጃ ወስዶ ህዝባችንን ይታደገን። በኦሮሚያ ክልል በሆሮ ጉዱሩ፣ ምዕራብ ወለጋ፣ ምስራቅ ወለጋ ይህን አካባቢ ይታደገን። ይህን ተዘጋ መንገድ ወደ አዲስ አበባም ያለው ወደ ቡሬም ያለውን ከፍቶ ይህን ህዝብ ይታደግልን፣ ያውጣልን በኢትዮጵያዊነት እንጂ ሌላውን ትቶታል። ግን ይህንን ህዝብ አሁንም በተደጋጋሚ ዛሬም ነገ ምን የምለው ነገር ቢኖር ይህን ህዝብ ይታደገን፣ ያውጣን።
መልካም፣ እናመሰግናለን ዳውድ እሸቴ። ዘይነባ እሸቴ የመጨረሻ መልእክት እስኪ አጠር አድርገሽ።
እኔም ይህን ነው የምለው፣ መንግስት እንዲታደገንና የተከበቡትን ቦታዎች ከፍቶ ከቻለ አስከብሮ መኖር፣ ካልቻለ ደግሞ የአማራ ክልል መንግስት በተደጋጋሚ እኛም እየጮህን ነው፣ ሁሉም እየጮኸ ነው። እኔ ጆሮ የሰጠው ራሱ አይመስለኝም። ግን እሱ ትክክለኛ አማራ ከሆነ የአማራ ደምና የአማራ አጥንት አይወቅሰውም። እንደዚህ እንደ ሰው በስንት ነገር ተሰቃይቶ ይሞታል። በረሃብም ሊሞቱ ነው። የትኛውን ቦታ ሄደው እንደሚናገሩ ራሱ አያውቁትም። በቃ ዙሪያው ተከቧል። የተከበበውን እንኳ ቢያንስ በመጡ ጊዜ እነሱ በመጡ ጊዜ ሩጦ ማምለጥም እኮ ትልቅ ነገር ነው። ሰው እንትኑ ካልደረሰ ለሚያመልጥም ሊኖር ይችላል። አሁን ቦታ ሁሉ ተከቧል።
ገዝቶም አስፈጭቶ ምንም መብላትም አይቻልም። ያኔ እኔ በማውቀው ባቢ ደንጎሮ
ሜትር መውጣት ክልክል ነው እዛ ከተማው ራሱ።
አዎ፣ የትም መውጣት አይቻልም። ያኔ ሻምቡም የነሱ ነው፣ በየት ነው ወተን መውጫ መግቢያም የለም። ያኔ ይሄንን ቢያንስ እንኳን ወረዳውን ፈትሾ ያ የሚሰሩትን እዛ ፈትሾ ወይም መቀየርም አለ፣ ምናልባት የተሻለም ሊመጣ ይችላል። እንደዛ ማድረግ ካልቻለ ደግሞ ህዝቡን አንስቶ ወደ አማራ ክልል መውሰድ፣ እዛ የሚሄዱትም ተዛም የተፈናቀሉትም ባይስተካከሉም ግን ተመሞት ይሻላል። ተመሞት መሰንበት የሚባል ነገር አለ። ክልሉ መንግስትም ይሁን የፌዴራል መንግስትም ይሁን ትኩረት ሰጥቶ የወለጋን አማራ እንዲታደገው ነገ ዛሬ ሳይል ማለት ነው። ዛሬም ነገ ዛሬ ሳይል ጊዜ ሳይሰጠው ጆሮ ሰጥቶ እንዲታደገውና ህዝቡ።